ህይወቴን ከከፈልኩና ከሞትኩ ዝናዬ ምን ያደርጋል? No, no፣ አይቻልም፣ ተመለሱ ተመለሱ ብሎ ወታደሮቹን ይዞ እልም ይላል ማለት ነው። አለቃ የሆነ ነገር ሲሆን ወይ አለቃ ሲባረር ከሱ በላይ ያለው ሰውዬ አንተ ምን እንደሆንክ አያውቅም ማለት ነው። ምንም አይነት መክፈል ያለብህን ዋጋ ከፍለህ attention ሳብ። በቃ እችማ ሰላይ ነች ማለት ነው። ለዛ ነው እንደዚህ ሚስጥራዊ የምትሆነው፣ ታሪኳ እንደዚህ የሚቀያየረው ሰላይ ብትሆን ነው። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ያው ከዚህ በፊት እንደምናደርገው The 48 Laws of Power ከሚለው ላይ ሁለት ተጨማሪ ህጎችን ነው share ማድረጋችሁ። ከዚህ በፊት ሁለት ቪዲዮዎችን አይተናል። ሁለት ሁለት ህጎችን share ያረኩበት ከታች description ላይ አስቀምጥላችኋለሁ ካላያችሁት። ዛሬ የምናየው የመጀመሪያው ህግ "So much depends on reputation" ይላል። ወይንም በዝናችሁ ላይ፣ እናንተ በምትታወቁበት ነገር በጣም matter ያደርጋል። እሱን በደንብ መጠበቅ አለባችሁ ነው። Reputation የሚለውን በቀጥታ ጉግል ላይ search ሳደርገው ዝና በሚል ነው የሚተረጉመው። So ዝነኛ የሆናችሁበትን፣ ታዋቂ የሆናችሁበትን ነገር ከሌላችሁ የሆነ ነገር build ማድረግ አለባችሁ። በጣም ታማኙ ተብላችሁ ነው የምትታወቁት ወይንስ በጣም ብልሃተኛው ወይንም በጣም ፈሪው፣ በጣም ውሸታሙ፣ በጣም ደፋሩ፣ በጣም ተጫዋቹ የትኛው ነው የእናንተ? So መለያችሁን፣ ዝነኛ የሆናችሁበትን ነገር እወቁት፣ identify አድርጉት። ከዛ ደግሞ በደንብ ጠብቁት። በ life ኣችሁ፣ በህይወታችሁ ዋጋ የሚያስከፍል ነገር እንኳን ቢመጣ ከፍላችሁ ጠብቁት ነው የሚለው። ያው በህይወታችን ህይወቴን ከከፈልኩና ከሞትኩ ዝናዬ ምን ያደርጋል ነው። ግን በዛ ደረጃ ትልቅ value አለው እና ጠብቁት ነው የሚለው። እዚህ ላይ አንድ interesting የሆነ ምሳሌ ያነሳል። ያው አብዛኞቹ የሚያነሳቸው ታሪኮች በጣም የድሮ ታሪኮች ናቸው እና እዚህ ላይ የሚያነሳው ምንድን ነው? ከክርስቶስ ልደት በፊት የነበረው የቻይና ታሪክ ላይ ሶስት kingdom ኦች ነበሩ፣ ወይንም ሶስት ትልልቅ አገዛዞች ነበሩ እርስ በርሳቸው የሚዋጉና የአንደኛው kingdom ንጉስ ቹኮሊያንግ የሚባል ነው እና እሱ ምን አይነት reputation አለው? Usually በጣም ብልሃተኛ፣ በጣም በዘዴ የሚኖር ወይንም በዘዴ ጠላቶቹን የሆነ አታሎ የሆነ ቦታ ላይ አስገብቶ የሚጨፈልቅ አይነት፣ ጦርነት ላይም ሲሆን የሆነ ሰዎችን አታሎ ወይንም ወታደሮችን አታሎ የሆነ ቦታ ላይ አስገብቶ በቴክኒክ የሚያጠቃ፣ የሚያሸንፍ ነው እና የሆነ ሰዓት ላይ ግን አንድ ስህተት ይሰራል እና የሆነች ከተማ ላይ ሆኖ ሳያስበው ሌሎች ወታደሮች፣ የሌላኛው kingdom ወታደሮች መጥተው ይከቡታል እና የመጨረሻ አደገኛ ሁኔታ ውስጥ ይገባል። በጣም ጥቂት ወታደሮች ነው ያሉት። በብዙ ሺህ ወታደሮች ነው የተከበበው፣ የጠላት ወታደሮች። So ተዋግቶ ፊት ለፊት የማሸነፍ እድሉ almost zero ሆኗል። So እዚህ ጋር reputation ኑን ይጠቀማል ማለት ነው። ከዚህ በፊት የሚታወቅበት ዝነኛ የሆነውን ታሪኩን ይጠቀማል። ምን ያደርጋል? ወታደሮቹን በሙሉ ተደበቁ ይላቸውና ይደበቃሉ፣ ማንም ወታደር እንዳይታይ። ከዛ እሱ የሆነ ከፍ ያለ ቦታ ላይ ወጥቶ፣ ከርቀት የሚታይበት ቦታ ላይ ወጥቶ ይደንሳል። የሆነ የተለያዩ activity ዎችን ያደርጋል። በደንብ በቃ relax እያደረገ፣ ምንም አይነት ዝግጅት ያላደረገ፣ ጥንቃቄ ያላደረገ አይነት፣ ቸልተኛ አይነት ሰው የሚመስል አይነት እንቅስቃሴዎችን ያደርጋል እና የእሱ ጠላት ወታደሮችን የሚመራው ሰው በርቀት በመነጽር ያየውና የሚያደርገውን ነገር ካየ በኋላ ግራ ይገባዋል። እንዴ፣ ይህ ሰውዬ ምን እያደረገ ነው? እና ከዚህ በፊት የነበረውን ታሪኩን ሲመረምር ከዚህ በፊት የነበረው ታሪክ የዛ ሰውዬ ዝና የሚያሳየው እንደዚህ ጠላቶቹን በተለያየ ቴክኒክ እያታለለ እየሸወደ ማጥቃትና ማሸነፍ የሚል ታሪክ አለው። ወይንም በዛ አይነት ቴክኒክ ነው የሚታወቀው ሰውየው። ስለዚህ ጠላቱ no, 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 no፣ ይሄማ እንደዚህ ብቻውን ነው ብዬ ተታልዬ ወጥመድ ውስጥ ሊያስገባኝ ነው። No, no፣ አይቻልም፣ ተመለሱ ተመለሱ ብሎ ወታደሮቹን ይዞ እልም ይላል ማለት ነው። እና ይሄ እንግዲህ ለቹኮሊያንግ ህይወቱን ያተረፈለት አጋጣሚ ነው። በዝናው ምክንያት፣ ዝናውን በማወቁ፣ ምን አይነት ሰው እንደሆነ ወይንም ሌሎች ሰዎች እሱ ምን አይነት ሰው ነው የሚለውን በማወቁ፣ ከዛ ደግሞ እሱን properly በመጠቀሙ ህይወቱን ማትረፍ ችሏል ማለት ነው። እና ለእኛም የሚመክረው በማንኛውም ሁኔታ ውስጥ ብንሆን፣ ከጓደኞቻችን ጋርም ሊሆን ይችላል፣ ቤተሰባችን ውስጥም ሊሆን ይችላል፣ ስራ ቦታም ላይ ሊሆን ይችላል። የሆነ እኛ የምንታወቅበት ነገር መኖር አለበት። Hopefully በጥሩ፣ okay። ለምሳሌ ታታሪ ሰራተኛ፣ የሆነ Assignment ተሰጥቶት ከዛም በዛም በዚህም ብሎ የሚያመጣ ወይንም ከ team ኡ ጋር ተባብሮ የሚሰራ፣ ከሱ በላይ team ኦቹን የሚያስቀድም ወይንም የሆነ በምንም አይነት situation ውስጥ ቢሆን ሐቁን እውነቱን የሚናገር የሆነ reputation ይኖረናል። ከዛ ያንን reputation ሌሎች ሰዎች እንዳይወስዱብን፣ እንዳያበላሹብን ደግሞ በደንብ መጠበቅ አለብን። ምክንያቱም ይሄን ያህል በጣም አስፈላጊ ስለሆነ ማለት ነው። Okay፣ እናንተ ምን ታስባላችሁ? የእናንተን experience share አድርጉ። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ሁለተኛው ህግ ደግሞ ምን ይላል? Court attention at all cost ይላል። ይሄ ደግሞ ምንም አይነት መክፈል ያለብህን ዋጋ ከፍለህ attention ሳብ፣ attention ያዝ ወይንም ትኩረት ለማግኘት ሞክር። ዝም ብሎ እንደ ማንኛውም ሰው አትኑር ነው የሚለው። እና ያው ይሄ 48 Laws of Power ነው እንግዲህ የመጽሐፉ ርዕስ የምናወራው። So ከእሱ አንጻር powerful መሆን፣ ወደ ላይ ማደግ፣ እድገት ማግኘት፣ ስልጣን ማግኘት የምትፈልግ ከሆነ የምትሰራቸው ስራዎች፣ የምታደርገው contribution፣ የምታደርገው አስተዋጽኦ መታየት አለበት። ከላይ ያሉ ሰዎች የአንተ አለቃ፣ የአንተ አለቃ አለቃ፣ የአንተ አለቃ አለቃ ድረስ ማወቅ አለባቸው። ምክንያቱም የአንተ አለቃ ብቻ ከሆነ የሚያውቀው፣ አለቃ የሆነ ነገር ሲሆን ወይ አለቃ ሲባረር ከሱ በላይ ያለው ሰውዬ አንተ ምን እንደሆንክ አያውቅም ማለት ነው። So ከዛ አንጻር በደንብ attention grab የምታደርግ፣ attention የሚስብ አይነት ሰው መሆን አለብህ ነው። እና ለዚህም interesting የሆኑ ሁለት ምሳሌዎችን ያነሳል። አንደኛው በጥሩ፣ አንደኛው ደግሞ በተሳሳተ መንገድ የሄደ ነው። So በጥሩ መንገድ implement የተደረገውን እንይ መጀመሪያ። የሆነ ሰዓት ላይ ፈረንሳይ ውስጥ የሚኖር ፒቲ ባርነም የሚባል አንድ ሰውዬ ነበር። Showman ነው። Like የመድረክ አይነት ሰው ነው። የመድረክ መሪ አይነት ሰው ነው። እና የሆነ ሰዓት ላይ ሚውዚየም ይከፍትና እዛ ሚውዚየም ውስጥ አዲስ ስለሆነ ብዙ ሰው እያገኘ አይደለም። So ብዙ ሰው የሚያገኝበትን ዘዴ መፍጠር ነበረበት። ሰዎች ወይም ከተማ ውስጥ የሚንቀሳቀሱ ሰዎች ስለ እሱ ሙዚየም በቶሎ ሊያውቁ የሚችሉበት እና ብዙ ሰው ወደ እሱ ሙዚየም መጥቶ ከፍሎ ጎብኝቶ የሚሄድበትን መንገድ መፍጠር አስፈላጊ ነበር። Attention መያዝ ነበረበት ማለት ነው የህዝቡን። Okay። ለዚያ የተጠቀመው ዘዴ ምንድን ነው? መንገድ ላይ አጋጣሚ ሲሄድ የሆነ ቀን አንድ የኔ ቢጤ ያገኛል፣ ለማኝ ያገኛል እና ብር ከመስጠት ስራ ልስጥህ ይለውና ምን ያዘዋል? የተወሰኑ ሸክላዎችን፣ ቤት ለመስራት የምንጠቀምበትን ሸክላ፣ ብዙ ሸክላ ይሰጠውና አንድ 10 አካባቢ ሸክላ፣ ይሄንን ትይዛለህ። ከዛ መንገድ ላይ ከዚህ ሚውዚየም ወጥተህ የሆነ ያህል ርቀት ከሄድክ በኋላ ከዛ ጀምረህ እስከ ሚውዚየሙ ድረስ ሸክላዎቹን እየደረደርካቸው ና እና ሁልጊዜ በእጅህ ሸክላ መያዝ አለብህ። So መጀመሪያ ከሙዚየሙ ሲወጣ የሆነ ቦታ ይሄዳል። ከዛ ሸክላዎቹን እያስቀመጠ፣ የተወሰነውን እያነሳ እንደገና እያስቀመጠ እያነሳ እያስቀመጠ ይመጣል ማለት ነው። በቀጥታ ወደ ሙዚየሙ ውስጥ ይገባል። ሙዚየሙ ውስጥ ከገባ በኋላ እንደገና በጓሮ በር ወጥቶ ደግሞ ተመልሶ ሌላ አቅጣጫ ደግሞ እንደዛ ያደርጋል ማለት ነው። ይሄን ማድረግ ያስፈለገበት ምክንያት ምንድን ነው? ሰውየው ይሄንን ሸክላ መሬት ላይ ሲያስቀምጥ ሲያነሳ የሚያየው ሰው እንዴ ይሄ ሰውዬ ምን እያደረገ ነው? ያመዋል እንዴ ብሎ ያልፋል የተወሰነው። የተወሰነው ደግሞ ደጋግሞ ሲያደርግ ሲያየው curious ይሆናል አይደል? ምን እንደሚያደርግ ሄዶ ሄዶ የት እንደሚደርስ ማወቅ ይፈልጋል። እና ብዙ ሰዎች attention ኣቸው ተስቦ መጨረሻውን ማየት ፈልገው ብዙ ሰዎች ተከትለውት ሙዚየሙ ድረስ ገቡ። እና በጣም ደጋግሞ ብዙ ጊዜ አደረገ ያንን ነገር እና በአንድ ቀን ውስጥ የዛ ዕለት የዛ ቀን መጨረሻ ላይ በሺዎች የሚቆጠሩ ሰዎች ሙዚየሙን ጎብኝተውት ነበር ይላል። እሱን ተከትለው ሄደው እሱ ውስጥ ሲገባ እነሱም ከፍለው ይገባሉ፣ እሱ ምን እንደሚያደርግ ለማየት ማለት ነው። ከዛ አብዛኞቹ የሚውዚየም ውስጥ የሚታየው ነገር ስቧቸው በዛው ተውጠው የሚቀሩ አሉ። የተወሰኑት ደግሞ simply ሰውየውን ተከትለው መጨረሻውን አይተው የሚመለሱም አሉ። በሁለቱም በኩል ብታዩት ግን ፒቲ ባርነም ወይም የሚውዚየሙ ባለቤት attention grab ማድረግ ችሏል። Attention፣ የሰዎችን attention፣ ትኩረታቸውን መያዝ ችሏል። እሱ ወደሚፈልገው አቅጣጫ ከተማ ውስጥ ያለውን የሚርመሰመሰውን በተለያየ አቅጣጫ የሚሄደውን ሰው banner ለጥፈን ወይ ወረቀት በትነን ከምናመጣው በዚህ መንገድ በቀላሉ attention ኑን grab አድርገን ወደምንፈልገው አቅጣጫ መውሰድ እንችላለን ማለት ነው። በዛ ውስጥ ሌላ ማየት ያለብን ጋዜጠኞች ይከተሉታል፣ የሚዲያ ሰዎች ይከተሉታል ምናምን። So በአንድ ጊዜ ሙዚየሙ ታዋቂ ይሆናል። ብዙ ሰው ጋር በአንድ ጊዜ መድረስ ይችላል ማለት ነው። Okay፣ አንዱ attention grab የማድረግ ቴክኒክ እንደዚህ ብሎ ያሳያል እና attention መሳብ ምን ያህል አስፈላጊ እንደሆነ ለማስረዳት ነው። ሌላኛው ስለ ፒቲ ባርነም የሚያነሳው ነገር ምንድን ነው? ማንኛውም አይነት attention አስፈላጊ ነው፣ መጥፎ የሚባል attention የለም ነው የሚለው። ስለምሳሌ ሙዚየሙ ላይ ስለሚያቀርባቸው ነገሮች በጣም ብዙ ጊዜ ጥሩ ነገር ይወራለታል። በዛው መጠን ደግሞ መጥፎ ነገር ደግሞ ይወራበታል። ለምሳሌ ጋዜጣ ላይ ትችቶች ይጻፉበታል። በጣም አንዳንድ ጊዜ የግል ጥቃት የሚመስሉ አይነት ትችቶች ይጻፉበታል። እሱ ግን ደስተኛ ነው። እንደውም ምንድነው የሚለው መጽሐፉ ላይ፣ እንደሱ የሚያደርጉበትን ጋዜጠኞች personally ሙዚየሙን መጥተው፣ የተለያየ ፕሮግራም ሲኖር እዛ ሙዚየም ላይ personally መጥተው ሙዚየሙን እንዲጎበኙ እና ሙዚየሙ ላይ የሚደረጉ ፕሮግራሞችን አሪፍ ከፊት ለፊት ያለ ቆንጆ ወንበር ይዞላቸው መጥተው እንዲሳተፉ ያደርጋል ይላል። እና ያው መጀመሪያ እንግዲህ ነቀፌታ የጻፉበትንም ሰዎች የእሱ ደጋፊዎች ያደርጋቸዋል ማለት ነው። So ማንኛውም አይነት publication ወይም ማንኛውም አይነት attention grab የማድረግ፣ attention ትኩረት የመያዝ እድል ሲገኝ መጠቀም ነው። Negative attention ም ቢሆን በጣም አስፈላጊ ነው ነው የሚለው። በሌላኛው side ደግሞ ትኩረት መሳብን በጣም extreme ወስደውት የተጎዱበት ሰዎች ደግሞ አሉ። So balance ኡን ማወቅ አለብን። አንዳንድ ጊዜ፣ አብዛኛውን ጊዜ የሰራነውን ነገር ለማሳየት ወይንም መስራት የምንችለውን ነገር ለማሳየት ትኩረት መሳብ አለብን። አንዳንድ ጊዜ ግን ትኩረት መሳብ ያለብን በምን ያህል ደረጃ እንደሆነ ማወቅ አለብን ደግሞ ይላል። So ሁለተኛው ምሳሌ ደግሞ ያንን ገደቡን አለማወቅ የሚያመጣውን ችግር የሚያሳይ ምሳሌ ነው። አንድ ፓሪስ ውስጥ የምትኖር አሁንም ስደተኛ ከሌላ ቦታ የመጣች ሜታ ሃሪስ ስለምትባል ሴት ነው ይሄኛው ታሪክ ደግሞ። ምንድን ነው? የሆነ ሰዓት ላይ ከየት እንደመጣች ሳይታወቅ አንድ በጣም ትንሽዬ በጣም high class የሆነ መጠጥ ቤት ውስጥ የዳንስ ፕሮግራም ማቅረብ ትጀምራለች። Normal ዳንስ ነው፣ ግን የህንድ ዳንስ ነው። Sacred dance ወይንም መንፈሳዊ በጣም ጥብቅ የሆነ ብዙ ሰው እንዲያየው የማይፈቀድ አይነት ዳንስ ነው የምትደንሰው። ይሄ በመንፈሳዊ የሆነ ዝም ብሎ አይነት ዳንስ ሳይሆን መንፈሳዊ የሆነ በጣም አደናነሱ ምናምን style ኡ በጣም የተለየ አይነት ዳንስ ትደንሳለች። እና በጣም ትንሽዬ ቤት ውስጥ ነው የሚሆነው መዝናኛ ቦታው። በጣም ትንሽ ሰዎችን ነው በአንድ ጊዜ ማስተናገድ የሚቻለው። ስለዚህ ብዙ ትልልቅ ሰዎች፣ ሀብታም ሰዎች፣ political አቅም ያላቸው ሰዎች ምናምን ናቸው መጥተው የሚያዩት። እና እሷ ይሄንን ማድረግ የቻለችው የምትደንሰው ዳንስ በጣም ሚስጥራዊ፣ በጣም ለየት ያለ አይነት style እንደሆነ በማድረግ ነው። እና ይሄ በአንድ ጊዜ ትኩረት መያዝ እንድትችል፣ የተወሰነም ድብቅ ነገር መኖሩ፣ ሰው በደንብ ሀሳቧን understand ማድረግ አለመቻሉ፣ ከየት እንደመጣች ለምሳሌ ስትናገር የሆነ ሰዓት ላይ ህንድ ነው ተወልጄ ያደግኩት ትላለች። የሆነ ጊዜ ደግሞ የሆነ ቦታ ተወልጄ ግን ህንድ እንደዚህ እንደዚህ አይነት ቦታ ላይ የተወሰነ ጊዜ አሳልፌያለሁ ትላለች። የሆነ ጊዜ ስትጠየቅ ደግሞ ሌላ አይነት ታሪክ ትፈጥራለች። እና እንደዚህ ሰውን confuse እያደረገችው ሁሉንም ሰው ጓጉቶ ትኩረቱን ይዛ ሁሉም ሰው ጓጉቶ እንዲከታተላት ማድረግ ችላ ነበር። ይሄ ግን በጣም ከመጠን አለፈ የሆነ ሰዓት ላይ ይላል። ምክንያቱም ሚስጥራዊነቷ በዛ እና ታሪኳን የምትቀያይርበት ፍጥነት በዛ እና ሰው ስለ እሷ ህይወት ብዙ እውቀት ስለሌለው ወይንም እሷ ከየት መጣች፣ ምን አይነት ሰው ነች ምናምን የሚለው ነገር ብዙ እውቀት ስለሌለው ምን አደረገ ይላል። የመጀመሪያው የዓለም ጦርነት ሊያልቅ አካባቢ ላይ no ይችማ የጀርመን ሰላይ ነች ተብላ ፈረንሳይ ውስጥ ተይዛ ፍርድ ትከሰሳለች። ማንም ሰው በትክክል ከየት እንደመጣች አያውቅም፣ ምን አይነት ሰው እንደሆነች አያውቅም። በጣም ሚስጥራዊ አድርገዋለች። ስለዚህ መጨረሻ ላይ ሰው እሷ ምን አይነት ሰው እንደሆነች figure out ማድረግ፣ አስቦ መረዳት ሲያቅተው በቃ ይችማ ሰላይ ነች ማለት ነው። ለዛ ነው እንደዚህ ሚስጥራዊ የምትሆነው፣ ታሪኳ እንደዚህ የሚቀያየረው ሰላይ ብትሆን ነው ተብሎ የጀርመን ሰላይ ነች ተብሎ ተከሳ ተፈርዶባት በሞት ትቀጣለች ማለት ነው። እና ይሄኛው ደግሞ ትኩረት መሳብ በጣም extreme ደረጃ ላይ ሲደርስ፣ በተሳሳተ መንገድ ሲሄድ ዋጋ የሚያስከፍል አይነት ደረጃ ላይ ሊደርስ ስለሚችል በጥንቃቄ balance ኡን አውቀን መጠቀም አለብን የሚለውን ለማሳየት ነው። እናንተ ምን ትላላችሁ እዚህ ላይ? ዛሬ ላወራችሁ የፈለኳቸው ሁለት ነጥቦች እነዚህ ናቸው።
I hope የሆነች የምትጠቅም ነገር አግኝታችሁበታል ብዬ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።